እሺ።
ጤና ይስጥልኝ ኢትዮፒካ ሊንክ። ባለቤቴ ከሀገራችን ታዋቂ ሰዎች አንዱ ነው። አብረን ልጆች አፍርተናል። የተጋባነው ገና ታዋቂ ከመሆኑ በፊት ሲሆን ያኔ ቤተሰቦቼን ለምኖ እግሬን ስሞ ተለማምጦ ነበር ያገባኝ። አሁን ታዋቂ ከሆነ በኋላ ብዙ ሴቶች በዙሪያው ያንዣብባሉ። አንዳንዴ በራሱ ጥፋት ሳንግባባ ስንቀር የሚያንዣብቡትን ሴቶች እየጠቀሰ ሊያስፈራራኝ ይሞክራል። በተለይ ከቅርብ ጊዜ ወዲህ እንደፈለግኩት እንደሆን የማትፈቅጂ ከሆነ መንገዱን ጨርቅ ያድርግልሽ የሚል አማርኛ አብዝቶብኛል። ልጆቼ የአባትና የእናት ፍቅር አግኝተው እንዲያድጉ ፈልጋለሁና እባካችሁ ምን ማድረግ እንዳለብኝ ንገሩኝ፣ አመሰግናለሁ ትላለች ኤስኤም።
ብዙ አድማጮቻችን ናቸው ሕክምና የሰጡበት። ግን ከሁሉም ፈገግ የሚያስብሉትንም ደግሞም ጥሩ ሕክምናም ሰጥተዋል ያልናቸውን ነው መርጠን የምናቀርበው ማለት ነው።
እሺ።
ብዙ like የሚያገኙትንም ጨምሮ።
እሺ።
ሀኒ ዘላላው የምትባል አድማጫችን እዚቹ ጋር ስሙን ዱቅ ብታደርጊው ታዋቂነቱ ያበቃለት ነበር። ከዛ ትዳርሽንም በሰላም ይቀጥልልሽ ነበር። እስኪ ያስቢበት። ይህን ማድረግ ካልቻልሽ ደግሞ እንደምንም ብለሽ ታዋቂ ሁኚ ብላ ሕክምና ሰጥታ 147 like አግኝታለች። ፍቅር ታደሰ ሊበር ያኮበኮበ አውሮፕላንን ማስቆም ነው የሚሆንብሽ። ያ ማለት ብታስቆሚውም ከመከስከስ አይተርፍም። ስለዚህ ለሱም መንገዱን ጨርቅ ያርግለት። Be a single mom, trust me, you'll do better without him ብላለች። 56 like አግኝታለች እሷ። ሌላው ትዝታ የማርያም ልጅ እውነት ለልጆቹ አባት እንዳያጡ ፈርተሽ ነው ወይስ ትወጂዋለሽ? ለልጆቹ አስበሽ ከሆነ እንደዚህ አይነቱ አባት ቢቀርም አይከፋም። ስንት እናትም አባትም ሆነው የሚያሳድጉ እናቶች አሉ እኮ ብላታለች። ዝናው ተመስገን ስሙን ጠቅሰሽ ቢሆን እንደ ልማዳችን በስድብ ስንወርድበት አሁኑኑ ይስተካከልልሽ ነበር ብሏል።
ስለዚህ ጠቀስ ነው፣ ስሙ ይጠቀስ ነው ነገሩ።
የብዙዎቹ ስሙ ይጠቀስ ነው የሚሉት፣ ግን መሆን የለብሽም ነው በአጠቃላይ አድማጮቻችን።
ግን ስሙ ምንም አያደርግልንም እኮ።
አዎ።
አዎ እሱማ ምን ያደርግልናል?
አዎ ስድቡ እንዳለው ወይ እንዳለችው ለስድብ ነው የሚመቸን።
የማወቅ
አዎ ከዛ ይስተካከላል የሚል ግምት ነው ያለው። በአጠቃላይ ግን በብዛት ያሉት መቆም አለበት ነው ይሄ ግንኙነት። ምክንያቱም ጥሩ አይደለም ያሉበት ነገር፣ እሱ ሌላ የሚተማመንበት ነገር ላይ ስላለ ማለት ነው። አንድ ደግሞ ካሱ ብላክማን ኪንግደም የተባለ ሰው ይሄ ታሪክ ባላገባው ከሚለው ፊልም ጋር ይመሳሰላል። ስለዚህ የምመክርሽ ነገር ቢኖር ፊልሙን እዩና ትዳሩን እንዴት መመለስ እንደምትችይ ትረጃለሽ። ይህ ካልተሳካ አንቺም ታዋቂ የምትሆኝበትን ፊልም እነግርሻለሁ። ይህ ሁሉ ሆኖ ካልተመለሰ የመጨረሻው አማራጭ በርበሬ ማጠን ነው ብሏል። እሱም like አግኝቷል። እንደዚህ ነው ብቻ የብዙዎቹ ሀሳብ መቆም አለበት ይሄ ጉዳይ ነው የሚሉት። ሞክሪ የሚሉ አድማጮቻችን ነበሩ፣ ግን አብዛኞቹ ልክ አይደለም ግንኙነቱ የሚሉ ናቸው ያሉት ማለት ነው። እናንተስ ምን ትላላችሁ?
እሺ።
ተሟጧል ነገሩ እኮ የተሟጠጠ መሰለኝ። የእሱም ፍቅር ያው እንግዲህ ወይ ይሄ ዝና መጣሽ እብሪት እና ጥጋብ ይመስለኛል ለዚህ የዳረገው እና ምንም ፍቅር እንደሌለበት ጭራሽ ወደ ንቀትም እንደተሸጋገረ እኮ የሚያሳይ ነው።
እሱ በጣም
አዎ ከፈለግሽ ብዙ እኔን የሚጨቀጭቁኝ አሉ፣ ስንት ፈላጊ ያለኝ ውልቅ ማለት ትችያለሽ ውስጥ ከገባ በጣም ችግር አለ። ስለዚህ እሷም እንግዲህ የመለማመጧ የእሷ ሁኔታ ነው ከእለት ወደ እለት ጥጋቡ እንዲጨምር ያደረገው የሚመስለኝ። በዚህ በኩል የእሷ ፊት መስጠት፣ በዛ በኩል ደግሞ ዝናው እያሳበጠው እያሳበጠው ነው ለዚህ የደረሰው እና በዛ ላይ ፍቅሩ እየሞተ ነው። ስለዚህ የመጨረሻ ማስጠንቀቂያ መስጠት ነው። እንደዚህ አይነት ነገር የሚያደርግ ከሆነ በቃ ብዙ አድማጮቻችን እንዳሉት ነው መቆም ነው ያለበት።
አዎ እንደዛማ እሱ እኮ ራሱ መንገዱን ጨርቅ ያደርግልሽ ብሏታል።
አዎ።
አሁን እሷ ደግሞ ለልጆቿም ስትል ነው፣ ልጆቿ ያለ አባት የሁለቱም ፍቅር እንዲያገኙ ትፈልጋለች።
አዎ።
ግን አንድ ማወቅ ያለበት ይሄ ዝነኛ የተባለው ሰው እውነተኛ ፍቅርን የሚያስብ ከሆነ እነዚህ አሁን እያንዣበቡበት ያሉ ሴቶች ያኔ ታዋቂ ባልነበረበት ጊዜ አልነበሩም። ስላልነበሩም ነው እችን ወዶ ቤተሰቦቿንም ተለማምጦ እሷ ላይ እግር ላይ ወድቆ ያገባት።
አዎ አዎ
ያኔ እንደዛ ያለ ዝና የሚማረክ ሰው ቢሆን ኖሮ እንደዚህም አይለማመጥም ነበር። ግን አሁን ዝና መጣሽ ነገር ነው አሁን ሴቶች አካባቢው እየመጡ ያሉት ለሱ ሳይሆን ለዝናው ነው ማለት ነው፣ ለእውቅናው ነው። ከዛ የዝና ጣሪያ ላይ ደግሞ ሁሌ ተሰቅለህ ላትኖር ትችላለህ። በተለይ ደግሞ በእንደዚህ አይነት ስብዕና ሚስቱን ቤተሰቡን
አዎ
አዎ
የማያከብር ስብዕና ላይ ስብዕና ያለው ዝነኛ ሰው አንድ ቀን ከዝና ጣሪያ መውደቁ አይቀርም።
ይፈጠፈጣል።
አዎ
ከዛ ደግሞ ከባድ ነው። እንዴት በቀላሉ የሆነ እግሩን ጠጋግኖ
እንደገና
ምንድነው ታውቀዋለህ?
የሚነሳ አይነት አይደለም።
ታውቀዋለህ? የዶክተር ቃላቶች አይደለም የዶክተር ቃላቶች አይደለም እየሰማሁ ያለሁት።
እየወረደበት ነው አይደል?
አይ ስሜት ውስጥ ከተትከኝ እኔ ምን ላድርግ?
ስለዚህ አሁን ማስተዋል ያለበት ምንም ዝና ባልነበረበት ሰዓት እሷ ነች የወደደችውና ያ ነው እውነተኛ ፍቅር።
አዎ
አሁን ያለው እውነተኛ ፍቅር አይደለም፣ ይሄ እየመሰለው ነው። ስለዚህ ይህንን መገንዘብ አለበት። ማድረግ ያለባትም ይህንን እንዲያውቅ ነው።
አዎ።
መንቃት አለበት።
አዎ አዎ
አሁን ስለ እሷ የሚያስብበት ሰዓት አይደለም። ብዙ ሰዎች ስለሚያገኝ ስለሚያወራ የእሷ ነገር ተሸፍኖበት ይሆናል። ስለዚህ ማውራት አለባቸው። ያው የሚኖረው መፍትሄ እሱ ነው፣ ሌላ ምንም ስለማይሆን።
አዎ እሺ።
እሺ።